የአትሌቲክስ ስፖርት አሁን ለደረሰበት ደረጃ ባለውለታ የሆኑ ታላቅ ግለሰብ የስፖርት ሰው ስለመሆኑ በርካቶች ይመሰክሩለታል። የይቻላል መንፈስ ባለቤት፣ መቻልን በቃል ሳይሆን በድርጊት የሚኖር ብርቱ ሰው ነውም ይሉታል። ከሌላ ዓለም የመጣ ፍጡር እስኪመስል ድረስ የሻለቃ አትሌት ኃይሌ ብቃትና ጀግንነት ከአጽናፍ አጽናፍ የናኘ ነው። ከ1986 ዓ.ም ጀምሮ ማሸነፍ ብቻ ሳይሆን አሸናፊነትን ክብረ ወሰንን በማሻሻል ያጀበው ብርቅዬው አትሌት 27 ክብረ ወሰኖችን በመሰባበር ጀግንነቱን አስመስክሯል። ሚያዝያ 10 ቀን 1966 ዓ.ም በኦሮሚያ ክልል አርሲ አሰላ የተወለደው ሻለቃ አትሌት ኃይሌ ገብረስላሴ ሀገሩን በዓለም መድረክ ከፍ አድርጓል። ለሀገሩ ክብርና ኩራት ሕይወቱን ገብሯል። ላቡን እና እንባውንም አፍስሷል። ኢትዮጵያ የሰላም አየር ሲርቃትም ለሽምግልና ተሰልፏል። በተለያዩ ርቀቶች ለረጅም የውድድር ዘመናት በመሮጥ ቀዳሚ የሚሆነው ኃይሌ ገብረስላሴ ነው። ሻለቃ አትሌት ኃይሌ ገብረስላሴ ለ28 ዓመታት በቆየበት የሩጫ ስፖርት ከመካከለኛ ርቀት 800 ሜትር አንስቶ በረጅም ርቀት የ10,000 እና 5000 ሜትር የትራክ እና የቤት ውስጥ ውድድሮች፣ ከ1 ማይል እስከ 10 ማይል በሚወስዱ ሩጫዎች፣ ከ10 እስከ 25 ኪሎ ሜትር በሚደርሱ የጎዳና ላይ ሩጫዎች እና በማራቶን እና በግማሽ ማራቶን ውድድሮች በአጠቃላይ እስከ 26 በሚደርሱ የሩጫ ውድድር አይነቶችን በመወዳደርና አስደናቂ ውጤት በማግኘት በታሪክ መዝገብ ስሙን ከፍ አድርጎ ያሰፈረ ነው። ከገጠር ቤተሰቦች የተገኘው አትሌቱ ሩጫ ወደ ሕይወቱ የመጣው ገና በልጅነቱ ነበር። ታዳጊው ልጅ ያኔ ሩጫን የሚሮጠው በሩጫ ለመለወጥ ሳይሆን የወደፊቱን ሕይወቱን እንዲለውጥለት በማለም የተቀላቀለውን የመደበኛ ትምህርት ለመቅሰም በሚያደርገው ትግል ነው። አትሌት ኃይሌ በልጅነቱ ትምህርት ቤት ደርሶ ለመመለስ በቀን 20 ኪ.ሜ ለመሮጥ ይገደዳል። ልክ 7 ዓመት ሲሞላው ስለ አንጋፋው አትሌት ምሩጽ ይፍጠር በሬዲዮ ሰማው። ስለ እሱ ማሰብ ጀመርኩ፣ እናም እንደሱ መሆን ተመኘው ይላል ወደ አትሌቲክስ የገባበትን አጋጣሚ ሲናገር። አባቴ የአትሌቲክስን ጥሩነት የተረዳው በስቱትጋርት ዓለም ሻምፒዮን ስንሆን ነው። አባቴ የአትሌቲክስ ጥሩነት የተረዳው አንደኛ በመውጣቴ አይደለም፣ ለመጀመሪያ ጊዜ ለቤታችን ሩጫ በማሸነፍ መኪና ስለገዛው እንጂ በማለት የአትሌቲክስ የስኬት ጅማሮውን ቅቡልነት ይተርካል። ኃይሌን በቅርበት የሚያውቁት የውድድር ተካፋይ ሆኖ በዓለም አቀፍ መድረኮች ሲቀርብ የሀገርን ክብር እንጂ ገንዘብን እንደማያስብ ይናገራሉ። እርሱም ከእያንዳንዱ ድል በኋላ ገንዘብ ይከተላል ይላል። የዓለም አቀፉ የአትሌቲክስ ፌዴሬሽኖች ማኅበር የአያፍ ፕሬዝዳንት የሆኑት እንግሊዛዊው ሎርድ ሴባስቲያን ኮ በ16ኛው የዓለም አትሌቲክስ ሻምፒዮናው ሰሞን የዓለምን የምንጊዜም ምርጥ የረጅም ርቀት ሯጭ ማነው ተብሎ ተጠይቆ ነበር። ሞ ፋራ የሚደነቅ አትሌት ቢሆንም ለእኔ የምንጊዜም ምርጥ ኃይሌ ገብረስላሴ ነው። በረጅም ዓመታት የሩጫ ዘመኑ በብዙ ርቀቶች በመወዳደርና በተደጋጋሚ የዓለም ክብረ ወሰኖችን በማስመዝገብ የሚፎካከረው ስለሌለ በማለት ምስክርነቱን ሰጥቷል። በ1992 በኮሪያ የዓለም ወጣቶች ሻምፒዮና ላይ ያሳየው ድንቅ ብቃትና ጽናትና ትዕግስት ሁሌ የሚታወስ ነው። እስከ መጨረሻው ዙር ሲመራ የነበረው ኬንያዊው አትሌት ጆሴፋት ማቹካ አሸነፍኩ ባለበት ቅጽበት ኃይሌ የአሸናፊነቱን ድል ሲነጥቀው ጀርባውን ባለ በሌለ ኃይሉ የደቃበት የንዴት አገላለጽና የኃይሌ ስፖርታዊ ጨዋነትና ትዕግስት ለበርካቶች ትምህርት ሰጥቶ ያለፈ ነበር። ሮጠው በማይታክቱት እግሮቹ የሀገሩን ሰንደቅ ዓላማ በዓለም አደባባይ ከፍ ያደረገው ኃይሌ 1500 ሜትር እስከ ማራቶን ያልነገሰበት የሩጫ ሜዳ የለም። በ2000 ዓ.ም በተካሄደው የሲድኒ ኦሎምፒክ ኬንያዊውን አትሌት ፖል ቴርጋትን አሸንፎ የወሰደው የወርቅ ሜዳሊያ ከአንበሳ መንጋጋ ስጋን መንጭቆ የማውጣት ያህል የተቆጠረበት ድንቅ ብቃቱን አሁንም ድረስ ዓለም ያስታውሰዋል። ይህን በተመለከተ ኃይሌ ከቢቢሲ ጋር ባደረገው ቃለ ምልልስ ድሉን ከአርጀንቲናው የማራዶና ጎል ጋር አመሳስሎታል። በእኔና በፖል ቴርጋት መካከል በነበረው ፍጥጫ በተለይም የመጨረሻዎቹ 100 ሜትሮች አስደናቂ ነበር። 20 ሜትር እስከሚቀር ድረስ ፖል ቴርጋት ይመራ ነበር። ኮልን አሸንፌዋለሁ አልልም። በመጨረሻዎቹ 20 ሜትሮች ነው ኮልን የቀደምኩት። ማራዶና ስላገባት አወዛጋቢ ጎል ተጠይቆ ሲናገር የእግዜር እጅ አለበት እንዳለው ሁሉ ያንን ውድድር እኔም ያሸነፍኩት በእግዜር እግር ነው ብሏል።
በጉልህ ከሚጻፉት ደማቅ ታሪኮቹ በቀዳሚነት ከሚመጡት የስኬቶች መገለጫዎቹ ሁለት የኦሎምፒክ የወርቅ ሜዳሊያ ባለቤት፣ አራት የዓለም ሻምፒዮን የወርቅ ሜዳሊያ ባለቤት፣ አራት የዓለም የቤት ውስጥ የወርቅ ሜዳሊያ ነው። የጎዳና ላይ ሩጫዎች የስታትስቲክስ ባለሙያዎች ዓለም አቀፍ ማኅበር በድረገጹ ይፋ እንዳደረገው ኃይሌ ገብረስላሴ በሩጫ ዘመኑ በ410 ውድድሮች ያሸነፈ መሆኑን ገልጿል። ከአየርላንድ እና ከሊድስ ዩኒቨርሲቲ የክብር ዶክትሬት ሽልማት አግኝቷል። በረጅም ርቀት ውድድር የሕይወት ዘመን ስኬት ሽልማት ከዓለም አቀፍ የማራቶንና የረጅም ርቀት ማኅበር ተበርክቶለታል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖም አገልግሏል። ዛሬ ኃይሌ በሆቴልና ቱሪዝም፣ በሪል ስቴት፣ በእርሻ፣ በማዕድን፣ በተሽከርካሪ መገጣጠም፣ በታላቁ ሩጫ፣ በኪነ ጥበብ ዘርፍ ውስጥ በመሰማራት በቢሊዮኖች የሚቆጠር ገንዘብ እያፈሰሰ ለሺዎች ለሚቆጠሩ ዜጎች የሥራ ዕድል በመፍጠር እየተጓዘ ነው። በሚዲያዎችና በፋይናንስ ተቋማት ውስጥ ኃይሌ ኢንቨስት አድርጓል። ኃይሌና ዓለም ኃላፊነቱ የተወሰነ የግል ማኅበር፣ ኃይሌ ሪዞርት፣ ማራቶን ሞተርስ፣ ሃዩንዳይ መኪና መገጣጠሚያና በተለያዩ ስያሜዎች በሚጠቀሱ ኩባንያዎቹ ወደ 4000 የተጠጉ ሠራተኞችንም ይዟል። በጥቂት ዓመታት ውስጥም የሠራተኞቹን ቁጥር 10,000 ለማድረስ ዕቅድ ይዟል። የአሸናፊነት መገለጫ የሆነው አትሌት ሻለቃ ኃይሌ ገብረስላሴ ከእርሱ በኋላ ለወጡት እነ ቀነኒሳ በቀለና ሌሎችም በጋራ የአረንጓዴውን ጎርፍ ታሪክ በመጻፍ አርአያ ሆኗል። ለሀገሩ ክብርና ኩራት ሲል ሕመሙን ታግሶና ችሎ በታላላቅ ውድድሮች ላይ በመሳተፍና ሌሎችን በማበረታታት ለአሸናፊነት አብቅቷል። ሀገሩንም አኩርቷል። ሯጭ ሩጫ የሚያቆመው በሕይወት መኖር ሲያቆም ነው የሚለው ኃይሌ ከውድድር ቢርቅም በየዕለቱ እንደሚሮጥ ይናገራል። የኃይሌ ስም ከራስ መጠሪያነት አልፎ የሀገር ምልክት ሆኗል። ብዙዎች ከአትሌቲክስ የኃይሌን ያክል ያተረፈ የለም ይላሉ። አትሌቲክስም ከኃይሌ ብዙ አትርፏል፣ ከሁለቱም በላይ ያተረፈችው ግን ኢትዮጵያ ናት በሚል ሐሳባቸውን የሚያጠናክሩት ብዙ ናቸው።